Hello፣ የመቆራረጥ። Hello፣ ጤና ይስጥልኝ።
Hello፣ ጤና ይስጥልኝ።
እንደምን አለ?
እግዚአብሔር ይመስገን።
ሁሉ አማን ነው?
አለን አለን። ሰይፉዬ እንዴት ነህ?
የማይሰበረው አመልጋ በጣም አነጋጋሪ የሆነ መጽሐፍ ገበያውም ላይ ብዙዎች እያወሩበት ነው።
Okay። አዎ።
ለማዘጋጀት ምን ያህል ጊዜ ፈጀ?
አዎ። ለማዘጋጀት እንግዲህ ይህንን መጽሐፍ ያው ሶስት ጠቅላይ ሚኒስትር ያሳለፈ መጽሐፍ ነው። ይህ መጽሐፍ የተጀመረው ወደ 2003 መጨረሻ ወይም 2004 አካባቢ ነበር። ከዛ በኋላ የመጀመሪያውን draft ሰርተን ልናጠናቅቅ ስንል by the way ሶስቴ ተቋርጧል። ይህ መጽሐፍ ለገበያ ከመቅረቡ ከማለቁ በፊት ማለቴ ነው። የመጀመሪያውን draft አዘጋጅተን ወደ ህትመት እየተዘጋጀን እያለ አቶ ኤርሚያስ እንደሚታወቀው ከአክሰስ ሪል ስቴት ጋር በተያያዘ በተፈጠረው ችግር አገር ጥለው ወደ ዱባይ ሄዱ። በዛ ምክንያት መጽሐፉ ተቋረጠ። እንደገና ከ2 ዓመት ወይም እንደዛ ይሆናል። ከዛ በኋላ እንደገና አቶ ኤርሚያስ ሲመለሱ መጽሐፉን እንደገና ካቆምንበት ቀጥለን የተከናወኑ ነገሮችን ከዛ በኋላ ጨምረን በአዲስ መልክ አዘጋጅተን ለህትመት ለማብቃት እንደገና ዝግጅት ማድረግ ጀመር። ከዛ በኋላ ደግሞ ባልታሰበ ሁኔታ እንደገና አቶ ኤርሚያስ ወደ ሀገር ውስጥ ተመልሰው ይህን የአክሰስ ሪል ስቴትን ችግር ለመፍታት ያደረጉ ባለመሳካቱ እንደገና እሳቸው ተይዘው ወደ ማዕከላዊ ተብሎ የሚጠራው ቤት እዛ ታሰሩ። እንደገና መጽሐፉ ተቋረጠ። ከዛ በኋላ 128 ቀን ይመስለኛል እዛው ታስረው እንደገና ሲፈቱ አሁንም እንስራው ይሄን ነገር፣ ምክንያቱም የአክሰስ ሪል ስቴት እና የእስር ቆይታ ያላካተተ የአቶ ኤርሚያስ ታሪክ መጽሐፍ መሆን አይችልም። እሱን ደግሞ አካተን እንደገና እንስራውና ለህትመት ይብቃ የሚል ነገር ተጀመረ። እሱን እየሰራን እያለን ለብስ ሰዓት ደግሞ አሁንም ለሶስተኛ ጊዜ አቶ ኤርሚያስ ከሜቴክ ከኢምፔሪያል ሆቴል ሽያጭ ጋር በተያያዘ በሙስና ተጠርጥረው ወደ እስር ቤት ገቡ። በጣም አሳዛኝ ነበር ይህ ክስተት ለእኔ። ምክንያቱም ወደ 7 ዓመት ምናምን ያህል የፈጀብኝ መጽሐፍ አሁንም ለሶስተኛ ጊዜ ሲቋረጥ ተስፋ ቆርጬ ትቼው ነበር። አንድ ቀን አቶ ኤርሚያስ ቂሊንጦ ማረሚያ ቤት ነው አሁን የሚገኙት፣ አስጠሩኝና ይህ መጽሐፍ እንግዲህ ነገሮች ወዴት አቅጣጫ እየሄዱ እንደሆነ አይታወቅም። ስለዚህ ከማዕከላዊ እስከተፈታሁበት ያለውን ታሪክ ሰርተህ አጠናቀውና ለህትመት ይብቃ፣ ከዛ በኋላ ያለውን ደግሞ እኔ ጽፈውና ሁለተኛ part ኡ ነው ይወጣል አሉኝ። በዚህ ተስማማንና ከ7 ዓመት ያህል በኋላ ተጠናቆ ከሳምንታት በፊት ለገበያ ቀርቧል።
አዟሪዎችን ጠያይቀን ነበረ። ገበያውን የሚመራ መጽሐፍ ነው የማይሰበረው ብለውናል። እና ምን ያህል ኮፒ ታትሞ ነው እንደዚህ ሊያልቅ የቻለው? ከዛ ውጭ biography ነው አሁን እንደምትነግረኝ ከሆነ እና አጻጻፉን በተመለከተ አንዳንድ biography ዎች እንደወረደ ይሆናሉ፣ አንዳንዶቹ ደግሞ በቃለ ምልልስ መልክ ይሆናሉ እና መጽሐፉን የማየት እድል አላጋጠመንም። ምክንያቱም ገበያ ላይ ራሱ
Interview አድርጌያለሁ ከኤርሚያስ ጋር፣ በጣም ረዥም interview፣ ወራትን ያህል የፈጀ interview አድርጌያለሁ። ከዛ በኋላ የህይወት ታሪኩን ነው ከእሱ ከወላጆቹ ታሪክ ጀምሮ ኤርሚያስ ምን አይነት ሰው፣ ቤተሰቦቹ እነማን ናቸው፣ የት ተወለደ፣ እንዴት ነበር፣ ከዛ በኋላ የዩኒቨርሲቲ ቆይታው ምን ይመስል ነበር፣ ወደ አሜሪካ ከሄደ በኋላ በአሜሪካ እንግዲህ በታዋቂ የፋይናንስ ማዕከል በዎል ስትሪት ይሰራ ነበር። በዎል ስትሪት የነበረው ቆይታ ምን ይመስል ነበር? ከዛ በኋላ ከ20 ዓመታት የአሜሪካ ቆይታ በኋላ ተመልሶ ወደ ኢትዮጵያ ከመጣ በኋላ በኢንቨስትመንት የሰራቸው ፈርቀዳጅ ስራዎች ምን ነበሩ ያጋጠሙ? ብዙ ጊዜ እንግዲህ ኤርሚያስ ሲነሳ አብሮ የሚነሳው የአክሰስ ሪል ስቴት ችግር ነው። ብዙዎችን ተጠቂ ያደረገ ችግር ነው። ቤት እናገኛለን ብለው ለረዥም ዓመታት በሀገር ውስጥም ሆነ በውጭ ያፈሩትን ንብረት ከፍለው ቤታቸውን ሳያገኙ የቀሩ ብዙ ሰዎች አሉ። ይህ ችግር ሀገራዊ ትልቅ grand የሚባል የሪል ስቴት ዘርፉንም ጥያቄ ላይ የጣለ፣ ሰው የሪል ስቴት company ዎችን የማያምንበት ደረጃ የደረሰ እና ምንድን ነበር የሆነው? ምንድን ነው ችግሩ የተከሰተው? እነማን ምን ሆኑ? እነማን ነበሩበት የሚለውን የራሴን ጋዜጠኛም እንደመሆኔ የራሴን ምርመራ አድርጌ biography የህይወት ታሪኩን ጻፍኩት። ዋጋው ጋር በተያያዘ እንግዲህ 300 ብር ነው የመሸጫ ዋጋው። አንዳንዶቹ ዋጋው የተጋነነ ነው ወይም በጣም በዝቷል የሚሉ አስተያየቶችን ስልኩ ነው። ስናየው ያን ያህል የተጋነነ ነው ብዬ በእኔ በኩል አላስብም። ዋጋውን የወሰን ነው። አሁን ታውቃለህ 1 ኪሎ ስጋ 480 ብር ገብቷል። ኤርሚያስን የመሰለ ሰው ታሪክ ለብዙዎች ትምህርት የሚሰጥ ብዙ ዓመት የተደከመበት ስራ 300 ብር ያው በመጽሐፍ በሀገራችን የመጽሐፍ ገበያ ስላልተለመደ ነው እንጂ ያን ያህል የበዛ ነው ብዬ አላስብም። 10,000 ኮፒ
ተቋረጠ
ነው እስካሁን የሸጥነው። ቀጣይ ሁለተኛ እትም ለማስገባት አሁን ዝግጅት እያደረግን ነው ያለ ነው። ጥሩ እየተሸጠ ነው። ደስ የሚል ነው። ብዙዎቹ እያነበቡት ነው። Social media ም ላይ quote እየተደረጉ አቶ ኤርሚያስ የተናገራቸው ነገሮች ስለ መጽሐፉ ብዙ ነገር መወያያ ሆኗል። ደስ ይላል።
እንደው ከመለያየታችን በፊት አንተ በጣም ያው እንደ ጸሐፊም ቀረብ ብለህም ስታይ ባለታሪኩ ሕይወት ውስጥ በጣም የመሰጠህና ብዙዎች የማያውቁት የምትላቸው እውነታዎች በጣም የገረሙህን የተወሰኑትን ነገር ብትነግረን፣ መጽሐፉንም እንድናነብ ፈልገን ሊያጓጓ የሚችል ይሆናል ብዬ ስለማስብ።
እንግዲህ ያው የኤርሚያስ ህይወት by the way biography ስትጽፍ ይላል የ biography ጽሁፍ ባለሙያዎች በዓለም አቀፍ ደረጃ የሚመክሩት አንድ ነገር አለ። የአንድን ሰው biography ስትጽፍ የሰውየውን ህይወት ብቻ፣ የሰውየውን የስራ የትምህርትና የኑሮ ህይወት ብቻ በመደዳ ዝም ብለህ ስትዘረዝረው ደረቅ ይሆንብሃል እና ደረቅ ስለሚሆንብህ በተቻለ መጠን የሚያዋዙ ነገሮችን በመሀል በመሀል ጣል አድርግበት ይላል። To the contrary ከዚህ በተቃራኒው ግን የኤርሚያስ ህይወት ሙሉውን ድራማ ነው የሚመስልህ። ከልጅነቱ ጀምሮ አስተዳደጉ፣ ስራው፣ ምኑ፣ ፈተናው፣ እንዴት ፈተናዎች እንደሚያልፍ፣ እንደገና እንዴት እንደሚወድቅ፣ በስኬት በመውደቅና በመነሳት የተሞላ ነው የኤርሚያስ ህይወት እና ስታነበው እንደ ፊልም እንደማየት በለው በጣም የሚገርም አይ ማለት ሙሉ የተዋዛ ነው እና አንዳንድ እንዴ ሰዎች እንዴት ያምኑኛል ይሄን ጽፈው ሁሉ ትላለህ።
አይደርቅም። እንደ የከበደ እንደው ለመጻፍ የከበደ የትኛው ክፍል ነው?
በጣም ፈታኙ የነበረው ይህንን መጽሐፍ በማዘጋጀቱ ሂደት ውስጥ ለእኔ ፈተና የነበረው ከኤርሚያስ የህይወት ፍጥነት ጋር እኩል መጓዝ ነበር። የኤርሚያስ ህይወት የአንዳንድ ሰው ህይወት እከሌ እዚህ ተወለደ፣ እዚህ አደገ፣ እዚህ ስራ ከዚህ ስራ እዚህ ቦታ ጀመረ፣ ከዚህ አመት እስከዚህ አመት እዚህ ሰራ ብለህ አንዴ ሂደኸው ትጨርሰዋለህ። የኤርሚያስ ህይወት እንደዛ አይደለም። በየቀኑ ፈተና፣ በየቀኑ አዳዲስ ነገር። ዛሬ ሰራሁት ብለህ ጨርሰህ ልክ መጽሐፉን ማተሚያ ቤት ልታገባ ስትል ሌላ አዲስ ነገር ይጨምርብሃል። እዚህ ጋር የተሳካው ነገር እዚህ ጋር ሲፈርስ ታየዋለህ። እዚህ ጋር የወጠነው ነገር ሌላ አዲስ ነገር ይጨምራል። እሱን እየተከተሉ መጽሐፍ ለእኔ በጣም ፈታኙና መጽሐፉ ይህን ያህል ጊዜም እንዲቆይ ያደረገ ነገር ነው። በጣም ከኤርሚያስ ከሚገርሙኝ ነገሮች እንግዲህ አቶ ኤርሚያስ ውጭ ሀገር በነበረበት ሰዓት 1800 ካሬ ላይ ያረፈ ቦታ የነበረው ቤት ያለው ሎስ አንጀለስ ውስጥ የፊልም actor ኦች ምናምን የሚኖሩበት ብቸኛው black ነበር፣ እንደ ጥቁር ነበር እዛ አካባቢ እንዲህ አይነት ሀብትና ቤት ያለው። ያንን ሀብትና ንብረት ትቶ ነው ወደ አገሬ ሰርቼ ሰው ሆናለሁ ምናምን ብሎ የመጣው። ሲመጣ የመጀመሪያዎቹ ዓመታት የአሜሪካ green card ነበረው እና በየጊዜው ይሄዳል። እዚህ ኢንቨስትመንት ከጀመረ በኋላ 1980ዎቹ መጨረሻ በተደጋጋሚ ወደ አሜሪካ ሲሄድ ልክ ከ airport ስወርድ አለ ሁሌ የሚያሰለች በጥርጣሬ የማየት የኢሚግሬሽን ሰራተኞች የት ነበር እስካሁን፣ ምን ምን ስታደርግ ነበር ምናምን እያሉ ያሰለችኛል አለ። የሆነ ጊዜ ላይ ወሰንኩ፣ ለምን green card ኤን መልሼ በፈለግኩት ጊዜ እንደ investor አሜሪካ መግባት እችላለሁ ብዬ አሜሪካ ኤምባሲ ሂጄ green card ኤን ለመመለስ ፈልጌ ነው ስላቸው ደነገጡ አለ። እርግጠኛ ነህ ለመመለስ ፈልገህ ነው? አዎ። አስበህበታል? አዎ አስቤበታለሁ። Green card አንዴ ከመለስክ በኋላ እንደገና ስጪ ብትል አትችልም። ምንም ችግር የለ እሱንም አውቀዋለሁ አልኳቸው አለ። ከዛ በኋላ እየገረማቸው እሺ እንግዲህ ፈቃደኛ ከሆንክ አስበህበት ከመጣ እኛ ስራችን ነው ፎርም ሙላ አሉኝ አለ።
ከዛ በኋላ የ green card መመለሻ ፎርሙ አሜሪካ ኤምባሲ ሲፈለግ ይጠፋል። ምክንያቱም
ማንም መልሶ አያውቅም፣
ተጠቅሞበት አያውቅም ነበር። በስንት መከራ ተፈልጎ ነው green card ኡን የመለሰው። እና እንዲህ እንዲህ አይነት በቃ የሚገርሙ ከአቶ ኤርሚያስ ህይወት ላይ ጀብድ የሚመስሉ፣ ቲያትር የሚመስሉ፣ ምን ይላል መሰለህ፣ ኤርሚያስ ሁለት አይነት መልክ ያለው ሰው ነው። አንደኛው አንዳንዶቹ በጣም ምርጥ የቢዝነስ ሀሳብ አፍላቂ፣ እነ ሃይላንድ ውሃን ማየት ትችላለህ። እነ ዘመን ባንክን በአንድ ቅርንጫፍ ባንክ አቋቁማለሁ ብሎ ማሰብ፣ እንደዚህ አይነት በጣም ፈርቀዳጅ ብቁ ኢኮኖሚስት ነው ይሉታል። ለአንዳንዶች ደግሞ ኤርሚያስ ሌባ ነው፣ አጭበርባሪ ነው፣ ገንዘብ ዘርፎ የሚጠፋ ነው። አንዳንዶቹ ደግሞ ኤርሚያስ በጣም ደፋር ነው፣ የማይደፈር ነገር ይሰራል፣ የኢትዮጵያ አሰራር ከሚፈቅደው ውጪ እያፈነገጠ እየሄደ ይደፍራል፣ የማይገባ ድፍረት። እና ብዙዎቹም ለዚህ ለውድቀት የዳረገውም እንዲህ አይነት የማይገባ ድፍረት መድፈሩ ነው ይሉታል። እሱ ደግሞ ምን ይላል መሰለህ፣ እኔ ዝም ያለ ነገር አልወድም ይላል። እንኳን ኢንቨስትመንትና ቢዝነስ ቀርቶ ቀለም ራሱ ፈዘዝ ያለ ሲሆንብኝ አልወድም። የቀለም ምርጫዎቼ ሁለት ናቸው፣ ደማቅ ቀይና ደማቅ ጥቁር።